ሰላም አለይኩም ወራህመቱላሂ ወበረካቱህ። ሰላም ቤተሰቦቼ እንዴት ናችሁ? ሙስሊም ክርስቲያን ወገኖቼ በያላችሁበት ሰላማችሁ ይብዛ እያልኩኝ የሀረግ ድራማ ክፍል 38 ይዘን መተናል ማለት ነው። እኔ እንኳ ድራማ ላይ ነበረ፣ ግን share share ሲደረግ ቪዲዮ እስኪ ልስራበት ብዬ መጥቻለሁ። የአክተሮቹን ስም ሙሉ ለሙሉ ባላቀውም በምልክትም ቢሆን እየገለጽኩኝ እንግዲህ ያለውን ሁኔታ የተከታተልኩትና ያየሁትን ለመናገር እሞክራለሁ ማለት ነው። ቪዲዮ like፣ share አድርጉ። ለቤት አዲስ የሆናችሁ ደግሞ subscribe በማድረግ ተቀላቀሉ። ላለሁኝ comment ብዙ ጊዜ comment ይበዛል። Like ሳናረግ comment የምንኮምት ልጆች ደግሞ ባካችሁ like አድርጉ። Like ሳታረጉ ዝም ብላችሁ comment አታስቀምጡ። እናንተ ቆይ ምንድን ነው ነገራችሁ? Like ሳይደረግ comment የምታስቀምጡበት ምክንያት ግን አይገባኝም። By the way እኔ ብቻ ቤት አይደለም፣ ብዙ እህቶች ቤት ነው። እኔም ራሴ የታዘብኩበት ቤት comment ኡ እዛ ላይ like ኡ ግን እዛ ታች ላይ I don't know ለምን እንደሆነ። Anyways ወደ ሀረግ ድራማ ስንሄድ ያው መጀመሪያ ታውቃላችሁ የፉል እንትን ለማለት ለማየት የፍቅረኛዋ ስማቸውን ስለማላቅ ነው ይቅርታ። አይ የፈትፋች አጓጉል እንዳትሉኝ እንጂ ማለት ነው። የፍቅረኛዋ እህትና ያው ወንድሟ ነው። እኔ እንደውም ድሮንም ገምቼ ነበር እነሱ እንደሚሆኑ ገምቼ ነበረ። ያው ገብተው ሰላም አሏት። ያለውን ሁኔታ በዛ አጋጣሚ እውነቱን ስላሳወቀቻት እውነቱን ምንጥር እንጥር አድርጋ ስለነገረቻት በጣም ደስ ብሎኛል ማለት ነው። ምክንያቱም ይችኛይቱ የፍቅረኛዋ እህት አብራቸው ትኖራለች። ያለውን ሁኔታ ግን እሷ ያው ጠርጥራ ነበር ያ አውሬ የሆነ ልጅ አብሯቸው ያጓደኛው እሱ እንደሆነ ከበስተጀርባው ያንን መከራና ስቃይ የሚያደርስበት እሱ እንደሆነ ጠርጥራ ነበረ። ስሟን ጥሩልኝ እህቱ ማለት ነው። ስሟን ስለማላውቀው ነው እና የኔ ነገር ቆይ እኔ ስማቸውን ሳላቅ ታዲያ ለምንድን ነው እዚህ ልፈተፍት ብቅ ያልኩት? ብቻዬን ከምደበር ልሳቅ ብዬ ነው እናንተ ጋር የመጣሁትኝ። እና እንግዲህ አስመስል ለማስመሰል እንግዲህ አብሮ ሰው የቤተሰቦችን ገዳይ የቤተሰቦችን ጨቋኝ ችግርና መከራ የሚፈጥርብኝን ከበስተጀርባ የደህና ጓደኛ መስሎ የሚጎዳኝን ቤተሰብ የሚያጠቃብኝን ሰው አብሮ ተመሳስሎ መኖር በጣም ከባድ ነው። ተመሳስለሽ ለመኖር ሞክሪ ብላ ልካታለች። እንግዲህ ሉሊትም አይታችኋታል ስታፈጥባት እንዴት እንደሆነ ያለውን ሁኔታ እንደ ምንድን ነው የምታፈጭብኝ? ልገልኝ ነበር ልገልኝ የምትመስሊ ነው እኮ የምትመስሊው ምናምን ብላ ያለውን ሁኔታ አይታችኋል። እኔ ያውን መደጋገም ብዙም አይመቸኝም እና ከዛ በተረፈ ደግሞ ከሁሉም ደስ ያለ ጀግና ጀግና ከእስር ቤት የወጣው ስሙን ጥሩልኛ ጀግና ማለት ነው። ስሙን ፈሪ ነው ብሎ እንደ ድሮ ይሆንልኛል ብሎ ደውሎ ያለውን ያቦቅቧቃ ማለት ነው። ደውሎ እንደዛ ሲለው የነበረው አይ ጀግና፣ በየቤቱ በየሀገሩ ጀግና ይጠፋ። ደግ አረገው። ልቤን ነው ያራስረው እንዴ! እንደ ድሮ መስሎ ያሸማቅቀው ይሞክራል። ሰውም ልኮ እነዛን ውሻ የሆኑ ከኋላ የሚያስከትላቸውን ውሾቹንም ልኮ ሊያስፈራራው ሞከረ፣ ግን አልተበገረውም። የሰው ልጅ በዛ አጋጣሚ ከዚህ ድራማ የተማርኩት የሰው ልጅ ከመጀመሪያው የሆነ ነገር ተምሮ እንደሚወጣ፣ ሁሌም አንድ አይነት እንዳልሆነ፣ ሁሌም አንድ አይነት life፣ አንድ አይነት ባህሪ፣ አንድ አይነት የሆነ ነገር ይዞ እንደማይኖር ነው። እና እንግዲህ እስር ቤት በነበረበት ሰዓት ባላደረገው ባልፈጸመው ነገር እስር ቤት ከቶት ነበር። ስቃይና መከራ ብዝቶበት ነበር። ግን ያው ከእስር ቤት ሲወጣ አውሬ ሌላ ሌላ ሰው ሆኖ መጥቶለታል። ያው እንግዲህ እዚህኛው ልጅ ጋር ጓደኛው ጋር ሆነው ተባብረው ጉዱን እንደሚያወጡበት ጉዱን እንደሚያጋልጡበት ተስፋ አለኝ ማለት ነው። ከዛ በተረፈ ሌላ ማን አለ? ሌላ ማን አለ? ሌላ ያው ፍቅረኛ ምናምን እነዛ ፍቅረኛ የተባሉ ፍርፍር ጋ እኔ አንተን መሰለኝ መስተፋቅር አሰርታ ይሆን እንዴ? ጠንቋይ ለጠንቋይ ሄደ ያች ልጇ የሞተባት እኔ ስማቸውን ስለማላውቀው ነው ብያችኋለሁኝ። ፍርፍር ጋ ሰርተሽ ላንቺም ቢ እሷም ቢ ብላ ያቺ ጓዴ አዲስ የመጣቻለ እሷ አምጥታ የሰጠቻት ምንድን ነው መስተፋቅር ይሄ ኮተታ ኮተት ይሄ በየጠንቋው ቤት እየሄዱ የሚያሰሩበት ምናምን እንዲያፈቅራት ምናምን ለማድረግ ነው ወይስ ምንድን ነው? Anyways እንደዛ ነው መሰል። ዞሮ ፍርፍር ጋ አድርገሽ ምንም አይነት ጉዳት አያመጣም።
ምንም አይነት ችግር አያመጣም እና ፍርፍራ ጋር ምግብ ጋር አድርገሽ ሁለታችሁም ብሉ ብላለች። የሚያሳዝነው ነገር ግን መጨረሻው የሚበላው አይመስለኝም፣ የሚበላው አይመስለኝም መጨረሻው። አይታችሁታል። ምግቡ ቀርቦ ቆርሶ ለመብላት እየተዘጋጀ ነው ያበቃው። የሚበላው አይመስለኝም። እኔ ሳስበው ሳስበው ወይ የሆነ ሰው ይመጣና ይጠራዋል። እንግዲህ ሰው ሲጠራው ያው መብላቱን አቁሞ ወደዛ እንደሚሄድ ነው የማስበው። እንግዲህ ነገ ወይ ከነገ ወዲያ የሚለቀቀው እንደዛ ነው ብዬ ነው የማስበው። ያን ከበላ እኔ እንጃ ምን ሊሆን እንደሚችል። እንግዲህ አሁን እኮ ኮተት አበዛች። ይችኛይቱም እኮ ባሰባት፣ ጠቅላላ ልጇን ስታጣ ባሰባት። አላህ ይስቱር። ሌላው የተረፈ ሌላ ማናት? ምስኪን ገኒ ደግሞ፣ ምስኪን ገኒ ልጇ ምን ደረጃ ላይ እንዳለች እንኳ የሚነግራት ሰው ጠፋ። ወይ ይሄኛው ልጇ አልነገራት ተገኝታለች ምናምን ብሎ አልነገራት። ያለችበትን ሁኔታ በማሰብ ጭንቀት ላይ ሆነች። ሌላ ሰው ሆነች። እሷ ራሷ ሳታስበው ተቀየረች በልጇ ምክንያት። ልጇ ስለጠፋችባት በቃ ለቤቱ ሰው ሁሉ እንዳለ ባህሪዋ ሁላ ተቀያየረ። ምስኪን፣ አይ ወላድ፣ አይ ወላድ ያልታደለች። እና ደግሞ ኤፉ ያው ሶስታቸው ሆነው በአንድ ተባብረው ሌሎችም ደጋግ ሰዎችን ጥሩዎችን በዙሪያቸው ያሉትን ጓደኞቻቸውን አንድ ላይ አድርገው የዛን የእርኩስና የአውሬ ማንነት ለማጋለጥ እንደሚተባበሩ ቃል ተግባብተዋል። በተለይ እዛ ሴት ህጻናቶችን እያዘዋወረ እየሸጠ በሚሰራው ስራ ላይ እሱ ላይ ትኩረት አድርገው እንደሚሰሩ፣ በስራቸው በስሩ ያሉ ሴቶችንም እንደሚያስለቅቁ ጅማቷን ገትራ በወኔ ተወጥራ እናስለቅቃቸዋለን ስትል ነበረ። ፉፉ ፉፉ ነው የምትሏት። ግርም የሚለኝ ስማቸውን ሳልይዝ መፈትፈቴ ግን እንዳስቅብኝ። ከዚህ ድራማ እንግዲህ ምን እንረዳለን? By the way ፊልሙ ሲያልቅ እስኪ መጨረሻ ፍጻሜው ሲያልቅ ከዛ በኋላ እንግዲህ ያለውን ሁኔታ እንረዳለን። ለጊዜው የተረዳሁት ግን የሰው ልጅ መለወጡን ነው፣ በቃ መቀየሩን። እዛ ከዛ ከእስር ቤት የተፈታው ልጅ በጣም ትምህርት ሰጥቶኛል። መቼም እናንተ ሌላ እንዳትሉ ደግሞ እና like እያደረጋችሁ እስካሁን like አላረጋችሁም፣ like አድርጉ እንዴ የምችሉ ሸርቱ like አድርጉ። ምርጥ ምርጥ comment አስቀምጡልኝ። በሌላ ቪዲዮ ተዘጋጅቼበት ይህን ቪዲዮ ካያችሁልኝ በደንብ ማለት ነው። ሌላ ቪዲዮ በደንብ ፊልሙን አይቼ ስማቸውንም ሁላ ሸምድጄ ምናምን በቃ ደስ በሚል አተራረክ ደስ በሚል ፍትፈታ እንዲመጣ ይህንን ቪዲዮ በደንብ እያያችሁ ያጫወታችሁ ሰዓትም ስለሚያስፈልገኝ share like እያረጋችሁ፣ ለቤቴ ደግሞ አዲስ የሆናችሁ subscribe በማድረግ እየተቀላቀላችሁ ቻናሉንም እያሳደጋችሁ ብታበረታቱኝ ብዙ ብዙ ነገር ይዤ እመጣለሁ። እኔ ችግሬ ምንድነው? የሆነ ነገር በቃ ዝንፍ እላለሁ። ማለት ዝንፍ እላለሁ ስላችሁ ወይ ሰዓት ሲቀንስ ወይም እንዲህ። ለነገሩ ሰሞኑ ጠፍቼ የነበረው by the way depression ውስጥ ነበርኩኝ። በቀደም ታውቃላችኋ በሰዓት ቀጠሎ ምክንያት፣ በዛ ምክንያት ምንም ኮሽ ሲል መደንገጥ ነው ስራዬ፣ ኮሽ ሲል መደንገጥ ነው ስራዬ እና በዛ ምክንያት ተጨናንቄ ትንሽ ራሴን አሞኝ ነበር እና ሐኪም ቤት ሄጄ መድኃኒትም ተጠቅሜ ከዚሁ ውስጥ መውጣት አለብሽም ብሎኝ ራሴን ለማጽናናት አንድ ሁለት ቀን ባዶ class ነበርኩ እና አልሐምዱሊላህ አሁን ተሽሎኛል። እና ነቃ ነቃ እያልኩ ወደ እናንተ የምድመጣ like share በማድረግ አበረታቱኝ። ከጎኔ አትጥፉ ቤተሰቦች፣ አብሽር እያላችሁ አበረታቱኝ ከጎኔ ማለት ነው። እናንተ ጋር እየመጣሁ ብጫወት ያለብኝንም ጭንቀት የምረሳው ይመስለኛል። እናንተ ጋር ያለውን ሁኔታ እየተወያየሁ እንትን ብል ትንሽ ብጫወት ሰው ጋር ስጫወት ይሻለኛል። ብቻዬን ስሆን ጭንቀት ስለሚለቅብኝ ወደ ኢትዮጵያ መንደር እንድመጣ አበረታቱኝ እላችኋለሁ። ስለነበረ ቆይታ አመሰግናለሁ። በሌላ ርዕስ እስከምንገናኝ bye bye። አሰላሙ አለይኩም ወረህመቱላሂ ወበረካቱ።